ቀጥል የሚል ይሆናል። ሰዎች ብዙ ጊዜ ብዙ ነገር እንጀምራለን፣ ግን ከጀመርነው ምን ያህል percent ኡን ለውጤታማነት እናበቃዋለን? ምን ያህሉን ዘርፍ ላይ የገባንበት ዘርፍ ላይ እርካታ ይሰማናል? ምን ያህሉን ያሰብንበት መጨረሻው ደረጃ ላይ ያደርሰናል? ይሄን ነገር እናያለን አብረን። መምህር እና አሰልጣኝ መኩሪያው ተመቸ ነኝ። አብራችሁን ቆዩ። እንግዲህ የሰው ልጅ በዚህ ምድር ላይ ሲኖር በእድሜው ውስጥ ብዙ ነገር ይጀምራል። ከህፃንነቱ ጨዋታ ጀምሮ ጨዋታውን በደንብ ሳይጫወት ጨዋታ ፈረሱ ብሎ የሚሄድ አለ። የጀመሩትን ማቋረጥ የሚጀምር ከዛ ነው። በመቀጠል ወጣት ሆኖ ቁጭ ብሎ አንድ ነገር ከጀመረ በኋላ ያን ሳይፈጽመው የሆነ ነገር ማንበብ ጀምሮ ሳይፈጽመው ያን ተነስቶ ይሄዳል። ወይ ሰው ይጠራል ወይ ምን ይላል፣ ደግሞ አይመለስም። ወደዛ ወደ ነበረበት ነገር አይመለስም። እየነገርኳችሁ ያለ እያንዳንዱ ነገር ልምድ ነው። እያንዳንዱ ነገር ቀስ በቀስ ነው እየተለመደ የሚመጣ። የጀመርከው ማትጨርስ ከሆነ አእምሮህ ለራስ የሚነግርህ አንተ የጀመርከውን የማትጨርስ ሰው ነህ ነው የሚልህ። የጀመርከው የምትጨርስ ከሆነ ደግሞ ጨራሽ ነህ፣ በራስ መተማመንህ ከፍ ያለ ውጤታማ ሰው ነህ ብሎ ራስህ ራስህን ያከብረዋል። ቁም ነገሩ እንግዲህ አንድ ሰው እንዴት ሆኖ ውጤታማ መሆን ይችላል? ውጤታማነታችን የጀመርነውን የመጨረስ አቅማችን እንዴት አድርገን ማሳደግ እንችላለን የሚለው ይሆናል። አንድ አምስት ነጥቦችን እናያለን። የመጀመሪያው እንግዲህ አንድን ነገር ለመስራት ከመነሳት በፊት፣ ጉዞውን ከመጀመርህ በፊት ለምንድን ነው የምሰራው፣ ምን ለማሳካት ነው ብለህ መጠየቅ መቻል አለብህ። የምታሳካበትን ምክንያት ሊኖርህ ይገባል። ምክንያቱን ካላወቅከው ለዛ ነገር አይደለም ማቋረጥ ከአንተ ትለየው ይከብድሃል። ህይወትን ሙሉ ትሰጠዋለህ። የምትኖርለትም የምትሞትለትም ዓላማ እሱን ታደርገዋለህ ማለት ነው። ስለዚህ ይህ ነገር ለእኔ ምን ማለት ነው? ለምንድን ነው ይህን ነገር የምሰራው ብለህ ጠይቅ። መልሱን ታገኘዋለህ። መልሱን ስታገኘው የምታቋርጥበት ምክንያት አይኖርህም። የዛ ጊዜ ትቀጥላለህ ማለት ነው። የሚሰራበትን ምክንያት ያወቀ ሰው አያቋርጥም የሚሰራውን ነገር። ቢያቋርጥም ተሎ ደግሞ ቶሎ ብሎ ወደ መንገዱ ይመለሳል። ሁለተኛው እንግዲህ ህይወት ያን ታህል ረዥም ላትሆን ትችላለች። ብዙ ጊዜ አጭር ናት። ማለት አንዱን ጀምረህ ሳትፈጽም ወደ ሌላው፣ አንዱን ጀምረህ ወደ ሌላው የምትሄድባት አይደለችም። አንዱን አተኩረህ ጨርሰህ ወደ ሌላው የምትሄድባት ናት። አንዱን አሳክተህ ሌላው የምትቀጥልባት ናት እንጂ 10 ጊዜ አንዱን ነገር እያነሳ የምትጥልባት አይደለችም። የተወሰነ ጊዜ ነው የተሰጠን በዚህኛው ምድር ላይ መኖሪያ፣ በዛኛው ላይ ያልተወሰነ ነው። ስለዚህ እንደዛ ስለሆነ ህይወትን አጭር መሆኗን ተገንዝበህ የጀመርከውን ነገር ጨርሰው፣ አታዘግይ የጀመርከውን ነገር። በሶስተኛ ደረጃ አእምሮህን አዎንታዊ እና መልካም የሆነ ነገር መግበው። አዎንታዊ የሆነ ነገር፣ መልካም የሆነ ነገር ስትመግበው አእምሮህ እንዲህ ዝም ብሎ በቀላሉ የጀመረውን የማይጨርስ አይሆንም። የጀመረውን የሚጨርስ ይሆናል። የዕለት እንጀራችን ስጠን ዛሬ አይደለም እንል፣ ስጋ ብቻ አይደለም፣ መንፈስም አእምሮም ምግብ ይፈልጋል፣ ማግኘት አለባቸው በተመጣጣኝ። ስለዚህ የጀመርከውን ነገር ለመፈጸም አእምሮህን መግበው፣ መልካም ነገሮችን መግበው፣ አዎንታዊ ነገሮችን መግበው፣ መልካም መጽሐፎችን አንብብ። ስለ እቅድ የሚያወሩ፣ እቅድህን እንዴት ማሳካት እንዳለብህ የሚያወሩ መጽሐፍት፣ የሚያወሩ የቪዲዮዎች፣ የሚያወሩ ታሪኮች፣ እነዚህን ነገሮች መርጠህ ለራስህ ማንበብና መስማት ይኖርብሃል። በአራተኛ ደረጃ ደግሞ ተንቀሳቀስ። አንድን ነገር መፈጸም ካቃተህ ካለህበት ደረጃ ተንቀሳቀስ። ተንቀሳቀስና እየው። የሰውነት እንቅስቃሴ አድርግ እያልኩ ነው። ድብርት ከሆነ ይለቅሃል። ሰውነትህ ራሱ ጠንካራ ሲሆን ያን ነገር የመፈጸም አቅምህ እየጨመረ ይሄዳል። ትዝናናለህ፣ ከፍ ትላለህ ካለህበት። ስለዚህ ተንቀሳቀስ። የሰውነቱ የከበደው አትሁን። ሰውነቱ የከበደው አትሁን። በአምስተኛ ደረጃ ወደ የት እንደምትሄድ እወቅ። ለምሳሌ ዓላማህ በገንዘብ ሲያዩት ቀለል ይላል። ምሳሌው ጥሩ ስለሆነ ዓላማህ በወር 1,200,000 ብር ማግኘት ነው እንጂ ብዙ ገንዘብ ማግኘት እፈልጋለሁ ማለት የለብህም። በወር 1,200,000 ብር ማግኘት እፈልጋለሁ። ዓላማ እንደዚህ ግልጽ ጥርት ያለ የጊዜ ገደብ ያለው መጠኑ የታወቀ አሁን ወዴት እንደሚደርስ ታውቃለህ። ያን 1,200,000 ብር ለማሳካት ነው የምትሄድ። አትቀመጥም። አውቀኸዋል። ማሳካት ያለብህን ነገር አውቀኸዋል። እንደዚህ ግልጽ የሚጨበጥ ነገር መሆን አለበት። ለእንቅስቃሴ ያመቻል። ከዛም ስትወጣ ደግሞ ተሎ ለመመለስ ያግዝሃል። ከነበርክበት ስትወጣ ተሎ ትመለሳለህ። ለምን? የተቆጠረ ነገር አለ፣ የተቀመጠ ነገር አለ። ከዛ እንዳትወጣ ማለት ነው። ምን ማድረግ እንዳለብህ፣ ወደ የት መሄድ እንዳለብህ የሚነግርህ ነገር አለ። ለምሳሌ አሁን አንድ ሰው ከባህር ዳር ተነስቶ ወደ አዲስ አበባ መሄድ ቢፈልግ ሁለት መንገድ አለው። እዚህ በምን እሄዳለሁ ብሎ ያስባል። መጀመሪያ በአየር ነው፣ በምድር ነው፣ በፈረስ ነው፣ በአህያ ነው፣ በጋሪ ነው፣ በባጃጅ፣ ይህ ሁሉ ነገር ያሰላል። Okay፣ ይመርጣል። የሚሄድበት ነገር ወዴት እንደሚሄድ ካወቀ እየሄደ ለማስተካከል በጣም ቀላል ይሆንለታል። ከመስመሩ ቢወጣ እንኳን ወዲያውኑ ይመለሳል። ከመስመሩ ቢወጣ ወዲያውኑ ይመለሳል። ወደ ጨለማ ቢገባ እንኳን ተሎ ብሎ ያስቀመጠውን የራሱን ብርሃን ያያል። ስለዚህ የጀመርከውን ጨርስ ወዳጅ፣ ተመለስ። ወጥተህ ከሆነ ከመንገድህ ተመለስ። ለመመለስም እነዚህን አምስት መንገዶች ተጠቀምባቸው። በመጀመሪያ ለምን አንድ ነገር እንደምትሰራ እወቀው። ሁለተኛ ደረጃ ደግሞ ህይወት አጭር መሆኗን አውቀህ በትኩረት በትኩረት እንዴት መስራት እንዳለብህ እወቀው። ሶስተኛ አእምሮህ መልካም መልካም ነገር መግበው። በአራተኛ ደረጃ አካልህንም አዳብረው፣ አካልህንም አዳብረው፣ መንፈሳዊነትን ከፍ አድርገው። አምስተኛ ወዴት እንደምትሄድ በትክክል ዓላማህን ለይተህ እወቀው። እነዚህ ስታደርግ ከመንገድህ እንዳትወጣ፣ ከዓላማህ እንዳትወጣ ትሆናለህ። ብትወጣም እንኳን ትመለሳለህ። ስለዚህ ወደ ዓላማህ ወደ መንገድህ ተመለስ። የህይወትና የስኬት አሰልጣኝ መኩሪያው ተመቸ ነበርኩ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ፍቅር፣ ሰላም እመኝላችኋለሁ። መልካም ጊዜ።